ሰላም ሰላም የፕሮግራም ተከታታዮች እንደምን አላችሁ? እኔም ያው እንዳለው አለሁ። እናንተስ እንዴት ናችሁ? በዓል ዝግጅቱ ምን ይመስላል? አሪፍ ነው። አደራ ወንዶች እባካችሁ ወይ እህቶቻችሁን ወይ እናቶቻችሁን ሚስትም ካላችሁ ሚስቶቻችሁን እርዱ። ዝም ብላችሁ እግራችሁን አጣምራችሁ ቁጭ ብላችሁ ምግብ ምናምን አትጠብቁ። እና ደግሞ ውጭ ወጥተን ለመዝናናትም አታሰቡ። ወይ ደግሞ ይዛት ምናምን ብትወጣ አሪፍ ነው። እህትህንም ሚስትህንም እናትህንም ምናምን ከቤተሰብ ጋር ብቻ ብናሳልፍ አሪፍ ይመስለኛል በዓልን። ልባችን ያው ብዙ ጊዜ ይሸፍታል። እህቶቻችን ሲደክሙ እኛ ቁጭ ብለን ቴሌቪዥን በማየት ነው የምናሳልፈው። እና እባካችሁ እንርዳቸው ለማለት ነው የመጀመሪያው መልእክት። ከመልእክት ገመጣው ተጠፋፍተናል። አዎ አውቃለሁ፣ በጣም ጠፍቻለሁ። ግን የጠፋ ያላችሁኝ የላችሁም። ለምንድን ነው እንዳልል ስልክ ምናምን ትደውላላችሁ፣ ብዙዎቻችሁ ደግሞ በአካልም ታገኙኛላችሁ እና ተመልሼ መጥቻለሁ። የአዲስ ዓመት መልእክት እንኳን አደረሳችሁ ለማለት ነው። እንኳን አደረሳችሁ። አዲሱ ዓመት በጣም የሰላም፣ የስኬት፣ የብልጽግና እንደገና ደግሞ ብቻ ያው እግዚአብሔር የገባን የተስፋ ቃል የምንወርስበት ዓመት እንዲሆን፣ ለሰዎች መልካም የምናደርግበት ዓመት እንዲሆን፣ ኢትዮጵያችን ደግሞ የተሻለች ኢትዮጵያ እንድትሆን ሁላችንም የበኩላችንን ድርሻ የምንወጣበት ዓመት እንዲሆን እመኛለሁ። መመኘት ብቻ ሳይሆን እኔም በድርሻዬ በመስመሬ በምሮጥበት አቅጣጫ ሁሉ የተሻለኝን ለማድረግ እሞክራለሁ። እናንተም እንደዛው እባካችሁ አዲስ ነገር እንይ እስኪ፣ አዲስ ተስፋ ይኑር፣ አዲስ የተስፋ ሽታ ይሽተተን፣ ሀገራችን ትለምልም። እንደገና ሀገራችን እንደገና ሳይሆን እንደገና የሚባል ነገር የለም። መቼ ለምልማ ታውቃለች? ያው እስኪ እንስራት እንደ ማለት ሀገራችን አዲስ ሀገር እንፍጠር፣ አዲስ ትውልድ እንፍጠር። እንደገና የሚባል ነገር የለም። እንደገና ትልቅ እንሆናለን ምናምን እውነት ነው ጀዋርም የተናገረው። እንደገና ትልቅ ምናምን የመሆን ነገር ላይኖር ይችላል። ግን ያው የትላንት ትላንት አልፏል። ትልቅም ብንሆን ትንሽም ብንሆን ያው ለውጥ የለውም። ዛሬ ላይ ግን ማን ነን እኛ ነው የሚለው ጥያቄ። የትላንት ማንነቴ ጀግናም ልሁን ጎበዝም ልሁን የተሻለም ሀገር የነበርኩም ልሁን ዛሬ ላይ ያ መጥቶ ካልጠቀመኝ ትናንት እንዲህ ነበርኩ እያልኩ ብቻ ባወራ ምንም ትርጉም የለውም ብዬ አስባለሁ። የኋላዬን ትቼ የፊቴን ለመያዝ እዘረጋለሁ እንደሚል ጳውሎስ የኋላችን ስኬትም ይኑረን ውድቀትም ይኑረን የኋላችንን እየተውን የፊታችንን ለመያዝ ብንዘረጋ ወሳኝ ነው እላለሁ። አይመስላችሁም? እስኪ የትላንት ከሌለ የለም የፊቱ ይላል ደግሞ ቴዲ። እና ቴዲ ነው ያለው። በእርግጥ ቴዲ ያለውና ጳውሎስ ያለው ማን ታነጻጽራለህ ብትለኝ እኔ ጳውሎስ ያለው ይመቸኛል ከቴዲ ከሚለው ይልቅ ማለት ነው። ስለዚህ የኋላችንን ትተን የፊታችንን ለመያዝ ብንዘረጋ አሪፍ ነው። ነገ አዲስ ይሆናል። ኢትዮጵያ ታላቅ ትሆናለች፣ ገናና ትሆናለች። እኛ ልጆቿ ከተባበርን፣ ከተዋደድን፣ ከተፋቀርን ማለት ነው። የሳይሾ እንግዲህ በርቱ። ብዙ ቪዲዮዎች አሉ። ጆሃንስበርግ ቆይቼ ነበር። እዛ የቆየሁትን ቪዲዮ ሰርቻለሁ፣ እሱን እለቅላችኋለሁ። እነዛን ቪዲዮዎች ሰርቼ እለቃለሁ። ብቻ አሁን የአዲስ ዓመት መልካም ምኞት መግለጫዬ ነው። መልካም አዲስ ዓመት፣ መልካም በዓል ይሁን። Bye bye።